በደቡብ አፍሪካ ጆሃንስበርግ ከተማ በተፈጠረው አለመግባባት የታሰሩ ኢትዮጵያውያንን ለማስለቀቅ እየተሰራ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የሚኒስቴሩ ቃል አቀባይ አቶ ነቢያት ጌታቸው በወቅታዊ የአገሪቱ ጉዳይ ላይ የውጭ ግንኙነት ዙሪያ ጋዜጣዊ መግለጫም ሰጥተዋል። ሪፖርተራችን ዳዊት በጋሻው ተከታትሎታል። ተጨማሪ መረጃ ሊያደርሰን እዚህ ስቱዲዮ ይገኛል። ዳዊት እንደምን አለ?
እንዴት ዋልክ አንተነህ?
ደህና ይመስገን። እስኪ እንደው በመግለጫ ላይ የተነሱት ሀሳቦች ምንድን ናቸው? በተለይ የውጭ ጉዳይ ሚኒስቴር ወይም መንግስት እነዚህን ኢትዮጵያውያን ከዛ ከእስር ቤት ለማስለቀቅ ምንድን ነው እያደረገ ያለው ጥረት?
መልካም። በዜና መግቢያ ላይ እንደገለጽከው እንግዲህ ኢትዮጵያውያን በደቡብ አፍሪካ የቢዝነስ ማዕከል በሆነችው በጆሃንስበርግ የ business center ተብሎ በሚጠራው አካባቢ በርካታ ኢትዮጵያውያንና ሌሎች የውጭ ሀገራት ዜጎች በንግድ ስራ ላይ ተሰማርተው እንደሚገኙ ይታወሳል እና የተፈጠረ አለመግባባት አለ ተብሏል። በደቡብ አፍሪካና የተለያዩ መገናኛ ብዙኃን ሲዘግቡት ነበር። ይህን መነሻ አድርገን ጥያቄዎችን አቅርበን ነበረ። እሳቸውን በመግለጫቸው እንደጠቀሱት አለመግባባቱ የተፈጠረው በጆሃንስበርግ ከተማ የቢዝነስ ማዕከል የሚባል አካባቢ፣ ልክ እኛ መርካቶ ምናምን የምንለውና የንግድ አካባቢ በሆነው አካባቢ፣ አዎ፣ የንግድ ማዕከል አለ። እዛ አካባቢ ኢትዮጵያውያንና ሌሎች የውጭ ሀገራት ዜጎች በኮንትሮባንድ ተጠርጥረው እንደዚሁም ደግሞ ከግብር ጋር በተያያዘ የሀገሪቱ የሕግ አስከባሪ አካላት እዛ አካባቢ ደርሰው የንብረትም የመውረስ ነገር እንደነበረ ተገልጿል። ከዚህ ውስጥ እንግዲህ 600 የሚሆኑ ዜጎች ናቸው የተባለው። ከዚህ ውስጥ ወደ 150 የሚሆኑት ኢትዮጵያውያን ናቸው ተብሏል። ነገር ግን እነዚህ ኢትዮጵያውያን የራሳቸው የመኖሪያ ፍቃድ ያላቸው፣ ንግዱንም የሚያንቀሳቅሱት በህጋዊ መንገድ እንደሆነ ነው የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው የገለጹት። ይሁንና ግን የህግ አካላቱ ወደ እስር ቤት እንደወሰዷቸውና እነዚህ ዜጎች እንደታሰሩ ገልጸዋል። ስለዚህ ይህን ተከትሎ መንግስት በዛ የሚገኘው የኢፌዴሪ ኤምባሲ ማለት ነው፣ በፕሪቶሪያ የሚገኘው ኤምባሲና እንደዚሁም ደግሞ በደቡብ አፍሪካ የሚገኙት የኢትዮጵያ community አባላትና አመራሮች እነዚህን ዜጎች ለማስለቀቅና ከደቡብ አፍሪካ የቀድሞ የፓርቲ አመራሮች ጋር፣ የመንግስት ሰዎች ጋር ንግግር መጀመራቸውን ገልጸዋል። እንግዲህ መረጃዎች ሲወጡልን እንደዚሁ ለህዝብ ይፋ እናደርጋለን የሚል ሀሳብ አቅርበዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ በዚህ ጉዳይ የሰጡትን ማብራሪያ ተከታትለን እንመለስ።
ኢትዮጵያ community ም ኤምባሲውም በጋራ ተባብረው በርካታ ኢትዮጵያውያን ያሉበት አካባቢ ነው። ችግሩን ለመፍታት ከደቡብ አፍሪካ የመንግስት አካላት ጋር ውይይት አድርገዋል። ህጋዊ ፈቃድ ያላቸውና በህግ እየተንቀሳቀሱ ያሉት ወዲያውኑ ከስር ከስር እንዲፈቱ ተደርጓል። Officially እዛ አካባቢ ይህንን ስራ እየሰሩ ባሉት ሰዎች የተገኘው ቁጥር አጠቃላይ 600 ሰዎች ናቸው። አጠቃላይ ከዚህ ውስጥ 150 አካባቢ የሚሆኑት ኢትዮጵያውያን እንደነበሩ ነው መረጃ የደረሰን። የሆነ ሆኖ አሁን በቁጥጥር ስር ያሉና የተፈቱት የሚለው አሁን እጄ ላይ ያለቀ ቁጥር የለኝም። ምክንያቱም ከስር ከስር የእያንዳንዳቸው ሰነድ ወዲያው እየታየ እየተፈቱም ያሉበት ሁኔታ ነው ያለው። ያልተፈቱትን ደግሞ በሕግ አግባብ መብታቸው ተጠብቆ ጉዳያቸውን እንዲከታተሉ ለማድረግ አስፈላጊው ድጋፍና እገዛ እየተደረገ ነው።
እንግዲህ እንደሰማ ነው ያው የህግ ክትትሉም እንደቀጠለ ነው። በደቡብ አፍሪካ የሚገኘው የኢትዮጵያ ኤምባሲም ጉዳዩን እየተከታተለ እንደሆነ ገልጸዋል። ምናልባት ግን መገናኛ ብዙኃን ወደ 1200 ኢትዮጵያውያን ተይዘዋል የሚል ዘገባ አውጥተው ነበር። ከዚህ አንጻርስ ምንድነው ምላሻችሁ ብለናቸው እኛ እጃችን ላይ ያለው ቁጥር ይሄን ነው ብለዋል። ነገር ግን ቁጥሩ ያው ተለዋዋጭ ሊሆን ስለሚችል ምናልባት
1200 ነው የሚያውቁት።
የውጭ ጉዳይ ሚኒስቴር የሚለው ያው እንደሰማ ነው 600 ነው። ከዚህ ውስጥ 150 ኢትዮጵያውያን ናቸው። ነገር ግን መገናኛ ብዙኃን ላይ 1200 የሚል ነገር አለ። ስለዚህ ይሄ ሁሉም የኢትዮጵያውያን አይደለም።
ስለ ንብረታቸውስ ምን ተባለ? ንብረታቸው
ምናልባት አሁን ንብረታቸው የተዘረፈ አለ ነው የሚባለው እዛ አካባቢ ሱቆቻቸው፣ አዎ እንደዛ ነገር አለ። ነገር ግን አሁን ከኤምባሲ የሚደርሰንን መረጃ እንደዚሁም ደግሞ ከ community አመራሮች አሉ እዛ የ community አመራሮች የሚያደርሱንን መረጃ ከስር እንገልጻለን ብለዋል። እኛም ምናልባት ምሽት አካባቢ የተለየ ነገር ካለ ከዚህ ጉዳይ ጋር ሌላ መረጃ እናቀርባለን። ሌላው በዚሁ በመግለጫ የተነሳው አንተነህ ያው ስለ ዜጎች ስላወራን በዚሁ የዜጋ ተኮር ዲፕሎማሲ ያው የጠቅላይ ሚኒስትር አብይ አህመድ ወደ ኃላፊነት ከመጡ በኋላ ምናልባት ኢትዮጵያ የምትከተለው የኢኮኖሚ ዲፕሎማሲ እንዳለ ሆኖ ነገር ግን የዜጎች ክብርና ጥቅም እንዲጠበቅ በማድረግ በተለይ በመካከለኛው ምስራቅ ስቃይና እንግልት ይደርስባቸው የነበሩ ዜጎች እነሱን በተመለከተ ዛሬ ማብራሪያ ተሰጥቷል። ያው እንደምናስታውሰው በዜናም ሽፋን እንደሰጠ ነው በርካቶች ከተባበሩት አረብ ኤሚሬቶች፣ ከሳውዲ አረቢያ፣ ከካታርና ከጆርዳን እንደዚሁ ከዮርዳኖስ በርካቶች እንደዚሁ የሰሩበትን ሳይከፈላቸው ሲመለሱ እንደነበር እናስታውሳልና አሁንም ይሄ ነገር እንደቀጠለ ነገር ግን የኢትዮጵያ መንግስት እየተነጋገረ ደሞዝ እንዲከፈላቸው ማድረጉን ተገልጿል። እንደው ለአብነትም በሳውዲ ሳውዲ አረቢያ ወደ 11 የሚሆኑ ኢትዮጵያውያን የሰሩበትን አልከፍላችሁም ተብለው፣ ነገር ግን መንግስት ከሳውዲ አረቢያ አቻው ጋር ተነጋግሮ ወደ 4 ሚሊዮን ብር ለ11 ሴት ሰራተኞች እንደዚሁ መንግስት ኢትዮጵያውያን ከፍሏል ማለት ነው። 4 ሚሊዮን በኢትዮጵያ ብር ማለት ነው። ስለዚህ ይህንን በተመለከተ ያው ዜጎች ደሞዛቸው ብቻ ሳይሆን እንደዚሁ ህይወታቸው አደጋ ላይ እንደወደቀና በርካቶች እስር ቤት እንደሚገኙ፣ በተለይም ደግሞ ከ5 እስከ 30 ዓመት የተፈረደባቸው ዜጎችና በተለያዩ እስር ቤት የሚገኙት እንዲመለሱ ተደርጓል። ይህንን ዜጋ ተኮር ዲፕሎማሲ በተመለከተ የሰጡትን ማብራሪያ እንከታተል። አሁንም
ስደተኞችን ወደ ሀገራቸው መመለስ በተመለከተ ጀዳ የሚገኘው የቆንስላ ጽሕፈት ቤት በሳውዲ አረቢያ ያሉት ዜጎቻችን ላይ ለሚደርሰው የመብት ጥሰት መፍትሄ ለማፈላለግ ሲባል ከሳውዲ ከፍተኛ የመንግስት ኃላፊዎች ጋር በመገናኘት ያለ ህጋዊ የጉዞ ሰነድ ሲኖሩ የተያዙ ዜጎች እንዲለቀቁ፣ ፍርድ ያላገኙ ፍርድ እንዲያገኙ፣ በከባድና ቀላል ወንጀል የታሰሩ በምህረት እንዲፈቱና ከፍርድ በላይ የታሰሩም ቶሎ እንዲፈቱ የተቻለውን እንቅስቃሴ ሲያደርግ ቆይቷል። በዚህም መሰረት በጂዛን ግዛትና ሲጂን ነአም በተሰኙ እስር ቤቶች ታስረው የነበሩ 280 ኢትዮጵያውያን ባለፈው ሳምንት መጨረሻ ላይ ወደ ሀገራቸው እንዲገቡ ተደርጓል። እንግዲህ እነኚህ ኢትዮጵያውያን ከ5 ዓመት እስከ 30 ዓመት ድረስ እስር ተፈርዶባቸው የነበሩም ይገኙባቸዋል። የሳውዲ መንግስት ምህረት እንዲያደርግላቸው በተደረሰው ስምምነት መሰረት ከዓለም አቀፉ ስደተኞች ድርጅት ጋር በመተባበር ወደ ሀገራቸው እንዲመለሱ ተደርጓል።
ምናልባት ከዚሁ ጋር ተያይዞ በኬንያም 64 ኢትዮጵያውያን ወደ ሀገራቸው እንዲመለሱ ተደርጓል፣ በሁለት እስር ቤቶች የሚገኙና ምናልባት አንተነህ ይሄኛው ጉዳይ ትንሽ ከበድ ያለ ጉዳይ ይመስላል። ምክንያቱም በየጊዜው ይሄን ያህል ኢትዮጵያውያን ተመለሱ፣ ኢትዮጵያውያን ከእስር ወጡ የሚል የሀገሪቱንም ክብርና የዜጎቿንም ጥቅም ማያስከብር በመሆኑ ምናልባት መንግስት እዚህ ላይ ትኩረት እንዲያደርግ የውጭ ግንኙነት ላይ የሚመራመሩ ሰዎች ይገልጻሉ። ምክንያቱም ኢትዮጵያ ቀደም ባለው ጊዜ እንደዚህ አይነት ችግር አልነበረባትም። ምናልባት ዜጎች ሊሰቃዩ ይችላሉ። ነገር ግን የሀገሪቱ መንግስት እንደዚሁም የውጭ ጉዳይ መስሪያ ቤት ሰዎች ቆረጥ ያለ አቋም መውሰድ እንዳለባቸው ይገለጻል። ምክንያቱም ለምሳሌ እነዚህ ከእስር ቤት የወጡ ናቸው። ይሄ እኛ የምንለው ሀሳብ አይደለም፣ በነገራችን ላይ ምሁራን የሚሉት ነው። ስለዚህ ዛሬ 30 ነገ 30 እያለ ኢትዮጵያውያን ችግር ውስጥ ናቸው ወይ የሚል ምናልባት ለሰው እንደዚህ አይነት ነገር እንዳይመስል መንግስት ከፍተኛ ትኩረት ሊያደርግ ይገባል። ምናልባት አሁን የተያዘው አቋም ይሄ ዜጋ ተኮር ዲፕሎማሲ በዚሁ መቀጠል አለበት የሚል ሀሳብ ይነሳል። በተለይ እኛም ቃለ ምልልስ የምናደርግባቸው የዓለም አቀፍ ግንኙነት ሰዎችም የሚያነሱት ሀሳብ ነው። ምክንያቱም ይህን ያህል ከኬንያ፣ ይህን ያህል ከሱዳን፣ ይህን ያህል ከሳውዲ አረቢያ፣ ይህን ያህል ከተባበሩት አረብ ኤሚሬት እያለ ዜጎች ከፍተኛ ችግር ውስጥ ናቸው ወይ? ምናልባት ጠቅላይ ሚኒስትሩ እንኳ ወደ ኃላፊነት ከመጡ ወዲህ ከተለያዩ ሀገራት አብረዋቸው በአንድ አውሮፕላን የመጡትን ሰዎች ስታስተውል ብዙ ኢትዮጵያውያን በእስር ቤቶች ይሰቃያሉ ማለት ነው። ስለዚህ በኬንያም 64 ኢትዮጵያውያን በኤምባሲው ትብብርና ጥረት ወደ ሀገራቸው እንዲመለሱ ተደርጓል። ሌላውና ወደ መጨረሻ የምናደርገው የሱዳንን የፖለቲካ ሁናቴ የምናስታውሰው ነው። እንግዲህ 3 አስርት ዓመታት ከገዙ በኋላ ከኃላፊነታቸው የተነሱት ፕሬዚዳንታቸው ኦመር ሐሰን አልበሽር ያው እሳቸውን በመፈንቅለ መንግስት ነው ስልጣን የያዙት። ነገር ግን እሳቸው ከኃላፊነት ወርደው የሀገሪቱ ፖለቲካ ትንሽ ተበላሽቶ ነበር። ይሁንና ግን የአፍሪካ ህብረት እና እንደዚሁ ኢትዮጵያ ከፍተኛ ትብብር ሲያደርጉ ነበረ። ጠቅላይ ሚኒስትር አብይ አህመድም ልዩ ልዑክ መድበው ነበር እዛ አምባሳደር መሐመድ ድሪርን፣ እንደዚሁም የአፍሪካ ህብረት ደግሞ ፕሮፌሰር መሐመድ ሐሰን ላባትን መድበው ነበረ። ለዚህ ምስጋና ተችሯቸዋል። እሱን የተመለከተውን ጉዳይ ተከታትለን እናጠቃለን።
ኢትዮጵያ በተለይ የአፍሪካውያን ችግር በአፍሪካውያን መፈታት አለበት ለሚለው መርህና ለቀጠናው ሰላም ያላትን ቁርጠኝነት በድጋሚ ያረጋገጠችበት አጋጣሚ ነው። የሱዳን ወታደራዊ ሽግግር ምክር ቤትና የነጻነትና የለውጥ ኃይሎች ቀደም ሲል ባለፈው ሳምንት የፖለቲካ ስምምነታቸውን ተፈራርመዋል። ያን መሰረት በማድረግም የወታደራዊ ሽግግር ምክር ቤቱና ተቀናቃኝ ኃይሎች የሽግግር መንግስት ለመመስረት በተዘጋጀው ህገ መንግስታዊ ሰነድ ላይ እንዲሁ ተፈራርመዋል። ይሄ እጅግ እልህ አስጨራሽ የሆነ ረጅም ጊዜ የፈጀ የድርድር ሂደት ውጤት ነው።
ደቡብ አፍሪካ ላይ ግን የሞተ ሰው የለም አይደል?
የሞተ ሰው የለም። ምናልባት ግን አንድ እዚሁ ተናግሬ ማለፍ ያለብኝ በህጋዊ መንገድ ወደ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬት የሚሄዱ ዜጎች ቁጥር እንደጨመረና ይህም እንደተፈቀደ፣ ኢትዮጵያውያን ደግሞ በሹፍርና ስራ በሳውዲ አረቢያ ለመሰማራት መፈለጋቸውና የመንጃ ፈቃድ አገልግሎት ማክሰኞና ሐሙስ እየተሰጠ መሆኑን ተገልጿል። ይህን ለማጠቃለል ነው።
አመሰግናለሁ። በምሽት ላይ ደግሞ በስፋት እንመለከተዋለን።
አመሰግናለሁ።